የወናጎ ወረዳ በመሬት ጥግግት ምክንያት በ12,000 ሄክታር መሬት ወደ 160 ሺህ የሚሆኑ የህብረተሰብ ክፍሎች እንደሚኖሩ መረጃዎች ያመላክታሉ። በዚህም ምክንያት off farm activity ወይም በትንሽ ቦታ ተሰርቶ ገቢ የሚያስገኙ የግብርና ስራዎች በተለይም የንብ ማነብ ስራ በስፋት እንደሚሰራ ከወረዳው ያገኘነው መረጃ ያመላክታል። በወረዳው በንብ ማነብ ስራ ከተሰማሩ ማህበራት መካከል ሰላም የንብ ማነብ ማህበር 10 አባላትን ይዞ በዓመት ሁለት ጊዜ እስከ 160 ኪሎ ግራም ማር እንደሚያመርቱ የማህበሩ ሰብሳቢ ወጣት ዳዊት ገልቹ ተናግሯል።
ሁለቴ ነው ቆረጥኩት። በመጀመሪያ ዙር እስከ 40 ኪሎ አገኘው። ከዛ አሁን ወደ መጀመሪያ ዙር ወደ የካቲት አካባቢ ነው የቡና አበባ እንትን ላይ የቆረጥነው ማለት ነው። አሁን ደግሞ ሁለተኛ ዙር እስከ 120 ኪሎ ግራም አገኘው ማለት ነው። በዚህ ባለፈው ወደ ሐምሌ አካባቢ ማለት ነው።
የማህበሩ አባላት የቁሳቁስና የክህሎት ግንዛቤ ድጋፍ ተደርጎላቸው ቢሰሩም የንብ ቀፎዎቹ ከጣሪያ ጋር ተያይዞ ያለው የሳር ክዳን ለዝናብ የተጋለጠ በመሆኑ ድጋፍ እንዲደረግላቸው ጠይቋል። ቶፒቾ ሌላኛው 10 አባላት ያሉት የማር አምራች ማህበር እስከ 350 ኪሎ ግራም ማር እንደሚያገኙ የተናገረው ወጣት ታሪኩ ጀቦ የንብ ማነብ ስራ በትንሽ ቦታ የሚሰራ ውጤታማ መስክ በመሆኑ ሌሎችም በዘርፉ እንዲሰማሩ ጠይቀዋል።
ሁለት ጊዜ እንቆርጣለን። በአመት የምናገኘው ወደ 350 ኪሎ ግራም የሚያክል ማር እናገኛለን ማለት ነው።
በወረዳው ከሚገኙ ማር አምራች አርሶ አደሮችና የወጣቶች ማህበራት ማር በመረከብ የሚሸጠው 60 አባላት ያሉት የመለቦ ማህበር የማር ስራ አዋጭ ነው ተብለው ወደ ስራ እንደገቡ የተናገረው የማህበሩ ሰብሳቢ ተስፋዬ ሽፈራው በየከተሞቹ የመሸጫ ስፍራ ከተመቻቸላቸው አስፍተው የመስራትና ኦርጋኒክ ማር ወደ ውጪ ለመላክ እቅድ እንዳላቸው ተናግሯል።
ንጹህ ማር አሁን እንደ ወናጎ ነው፣ እንደ ዲላ፣ እንደ ኢትዮጵያ ንጹህ ማር ሰው እንዲጠቀም፣ ሁለተኛ ደግሞ ከቡና ቀጥሎ ወደ ውጭ ኤክስፖርት እስከምናደርግ ድረስ እሱ ነው። ሶስተኛ ደግሞ እዚህ ያለውን store ቀይረን እስከ ፌዴራል ድረስ እንሸጣለን የምን አስተሳሰብ ነው ያለነው።
በወረዳው 2646 ወጣቶችና 5654 አርሶ አደሮች በንብ ማነብ ስራ ተሰማርተዋል ያሉት በወረዳው ግብርናና ገጠር ልማት ጽሕፈት ቤት የእንስሳትና አሳ ዘርፍ የንብና ማር ልማት ባለሙያ አቶ ሳሙኤል ካሳሁን መንግስታዊ ያልሆኑ ተቋማት በክህሎትና በቁሳቁስ ድጋፍ እያደረጉ እንዳለ ተናግሯል። መንግስት በልማት ትሩፋት መርሃ ግብር 2020 አርሶ አደሮችን እያደራጁ በዘርፉ ማሰማራታቸውን አቶ ካሳሁን አስረድቷል። የወናጎ ወረዳ አስተዳዳሪ አቶ አበበ እጅጉ ከግብረሰናይ ድርጅቶች ጋር በመቀናጀት ወጣቶችን በማህበር አደራጅተው በንብ ማነብ ስራ ማሰማራታቸውን በመግለጽ ይህም የማር ምርት ከፍ እንዲል አድርጓል ብለዋል።
የንብ ማነብ ስራ የሚሰሩ አርሶ አደሮችን በመለየት ስልጠናዎችን በመስጠት በአሁኑ ሰዓት ላይ ሰፊ ቅድመ ዝግጅት ስራዎች እየተሰራ ያለበት ሂደት ስላለ የማር ምርትም አድጓል። አርሶ አደር አካባቢም ያለው የአመለካከት ጉዳይ፣ የግንዛቤ እጥረት ከዚህ በፊት የነበሩ አሁን ተቀርፎ አሁን ከአርሶ አደር ወደ አርሶ አደር ልምድ ልውውጥም እየተደረገ ወረዳችን ላይ ከተወሰነ ጊዜ በኋላ ከቡና ቀጥሎ ማርን ኤክስፖርት የምናደርግበት ምቹ እድልም አጋጣሚም እንዳለ ይዘን እየሰራን ያለንበት ሂደት ስላለ ጥሩ አመርቂ ውጤቶች አሉ።
ከአንዳንድ ማህበራት የሚነሱ ለንብ ቀፎ የሚያገለግል የቆርቆሮ ጣሪያና የመሸጫ ቦታዎች ችግሮችን ለመቅረፍ እየሰሩ እንዳለ አቶ አበበ ተናግሯል።
ንብ የሚያፈስ ቤት ላይ ማደር ስለማይችል አንዳንድ መስተካከል ያለባቸው ጉዳዮች እንዳሉ ለማየትም በመስክም የሞከርንበት ሂደቶች አሉ። ቀጥሎ የእሱን ማስተካከል ነው።